ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ማክሰኞ የቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። የፌዴራል ከፍተኛ ፍርድ ቤት የክርክር አመራር ወጥነት ላይ ችግሮች እንደሚስተዋሉበት የሕግ ባለሙያዎች ገለጹ። ኔቶ በሩሲያ ድንበር ጦር የማስፈር እቅድ እንዳለው አስታወቀ። የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢፌዴሪ አየር ኃይል የአረንጓዴ አሻራ መርሃ ግብር አካሄደ። አየር ኃይሉ 10,000 የቡና ችግኞችን ጨምሮ የተለያዩ የፍራፍሬ ችግኞችን ነው በአረንጓዴ አሻራ መርሃ ግብሩ ያከናወነው። በዘንድሮ የአረንጓዴ አሻራ መርሃ ግብርም 25,000 ችግኞችን ለመትከል እንደሚሰራ ገልጿል። አየር ኃይሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ሰራዊቱ በሀገሪቱ የልማት ተሳትፎ ላይ ጉልህ ሚና እያበረከተ እንደሚገኝ ጠቅሰዋል። በተለይም በአረንጓዴ አሻራ ሰፊ ስራ እያከናወነ እንደሚገኝም በመጥቀስ ጭምር የሚተከሉ ችግኞችን በመንከባከብ ረገድ አየር ኃይሉ በትኩረት ይሰራል ያሉት ሌተናል ጀነራል ይልማ መርዳሳ ሰራዊቱ ከሚሰጠው ሀገራዊ ግዳጅ በተጨማሪ መሰል ሀገራዊ እንቅስቃሴ ላይ አሻራውን ያሳርፋል ሲሉ መናገራቸውን አባዲ ወይናይ ነው የዘገበው። በሌላ ዜና ሰራዊቱ የሀገርን ሰላምና ደህንነት ከማስጠበቅ ባሻገር የልማት ትልሞችንና ለማሳካት የበኩሉን እየተወጣ ስለመሆኑ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ገለጹ። የእዙ ከፍተኛ አመራሮችና የሰራዊቱ አባላት የአረንጓዴ አሻራና የችግኝ ተከላ መርሃ ግብር አካሂደዋል። የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ሰራዊቱ የሀገርን ሰላምና ደህንነቷ ብቻ ሳይሆን የተፈጥሮ ሀብቷና የአየር ንብረቷ ተጠብቆ ለትውልድ እንዲሸጋገር በትጋት ኃላፊነቱን እየተወጣ ስለመሆኑ ጠቁመዋል። በዚህ ዓመትም የእዙ ሰራዊት አባላት በተለያዩ አካባቢዎች የችግኝ ተከላ መርሃ ግብር እያከናወነ ስለመሆኑም ጠቅሰዋል። ሰራዊቱ ከችግኝ ተከላው ባሻገር በበጎ አድራጎት ተግባራት ላይ በመሰማራትም የህብረተሰቡን ችግሮች ለመቅረፍ የበኩሉን እየተወጣ ስለመሆኑም ተናግረዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የሰራዊቱ አባላትም ችግኝ በመትከል የአየር ንብረት ለውጥ የሚያመጣቸውን ችግሮችን ለመከላከል የበኩላቸውን እየተወጡ እንደሚቀጥሉ ተናግረዋል። በአዊ ብሔረሰብ አስተዳደር ዞን በዚህ ዓመት ከ72 ሚሊዮን በላይ ችግኞች እንደሚተከሉ ተገለጸ። በዞኑ የዚህ ዓመት የአረንጓዴ አሻራ ማስጀመሪያ መርሃ ግብርም ተካሂዷል። የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ቴዎድሮስ እንደሻው ችግኝ ተክለን ተንከባክበን እንደምናሳድገው ሁሉ ጥላቻና መለያየትን አስወግደን ፍቅር፣ አብሮነትና ሰላምን ማጽናት እንደሚገባ ጠቁመው አብሮነትና አንድነትን መገንባትም እንደሚያስፈልግ ገልጸዋል። በብሔረሰብ አስተዳደሩ በዚህ ዓመት 72 ሚሊዮን ችግኞች በተለያዩ የዞኑ አካባቢዎች ለተከላ ስለመዘጋጀታቸውም ጠቅሰዋል። በዞኑ 39% የደረሰውን የደን ሽፋን በሁለተኛው ዙር አንደኛ ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ወደ 40% ለማዳረስ እየተሰራ ስለመሆኑም ኃላፊው ተናግረዋል። በተከላ መርሃ ግብሩ ላይ የተሳተፉ አርሶ አደሮችም ባለፉት ዓመታት በተከሏቸው ችግኞች በተለያየ መልኩ ተጠቃሚ እየሆኑ በመምጣታቸው በዚህ ዓመትም ችግኞችን በስፋት እየተከሉ ስለመሆኑ ገልጸዋል። በ2017 የበጀት ዓመት ለክልሉ ዘላቂ ሰላምና ልማት ትኩረት ተሰጥቶ እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። ርዕሰ መስተዳድሩ የ2017 የበጀት ዓመት እቅድ ለምክር ቤቱ አባላትም አቅርበዋል። በዚህም በበጀት ዓመቱ በክልሉ ዘላቂ ሰላምን ለማስፈን ትኩረት ተሰጥቶ ይሰራል ብለዋል ርዕሰ መስተዳድር ጥላሁን ከበደ። በክልሉ የጸጥታ ምክር ቤት በማጠናከር እንደዚሁም ባህላዊ የእርቅና የግጭት አፈታት ዘዴን በመጠቀም ዘላቂ ሰላም በክልሉ ለማስፈን ትኩረት እንደሚደረግበት ርዕሰ መስተዳድር ጥላሁን ከበደ ገልጸዋል። ህገወጥ የኮንትሮባንድ ንግድ መከላከል፣ የህዝብን ደህንነት የመጠበቅ ስራ የቀጣይ ዓመት የትኩረት አቅጣጫ ስለመሆኑ ርዕሰ መስተዳድሩ አብራርተዋል። በክልሉ በተጀመሩ የፕሮጀክቶችን የማጠናቀቅ ስራ እንደዚሁም የገቢ አቅም በውስጥ አቅም በመሸፈንና ወጪ ቅነሳ ላይ ትኩረት እንደሚደረግም ርዕሰ መስተዳድሩ ጠቁመዋል። የሸገር ከተማ ምክር ቤት የ2016 ሩብ ዓመት አራተኛ መደበኛ ጉባኤውን ማካሄድ ጀመረ። በጉባኤው ላይ የ2016 የስራ አፈጻጸም ሪፖርት ያቀረቡት የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ እንደገለጹት የከተማዋን ጸጥታ ለማስጠበቅ በህዝብና ጸጥታ መዋቅሮች ቅንጅት እየተሰራ ስለመሆኑ አብራርተዋል። ከ1.1 ቢሊዮን ብር በላይ በወንጀል የተገኙ ንብረቶችን ማስመለስ ስለመቻሉም ከንቲባው ገልጸዋል። በ2015/16 የምርት ዘመን ከለማው 76,000 ሄክታር መሬት ከ2 ሚሊዮን ኩንታል በላይ ምርት መገኘቱንም አብራርተዋል። ከንቲባውም በ2016 ከ2000 ሄክታር በላይ በህገወጥ መንገድ የተያዘ መሬት ወደ መሬት ባንክ መመለስ መቻሉንም እንዲሁ ገልጸዋል። በ2016 ዓ.ም 335 አዳዲስ እና ነባር ፕሮጀክቶች ተጠናቀው አገልግሎት መስጠት ስለመጀመራቸውም እንዲሁም ምክር ቤቱ የከተማው የስራ አስፈጻጸም ሪፖርት፣ የከፍተኛ ፍርድ ቤት ሪፖርትና የምክር ቤቱ የስራ አፈጻጸም ሪፖርት ላይ ተወያይቶ ያጸድቃል ተብሎም ይጠበቃል። በከፍተኛ ፍጥነት ሳቢያ በደረሰው የትራፊክ አደጋ የ11 ሰዎች ሕይወት ማለፉንና በ10 ሰዎች ላይ ደግሞ የአካል ጉዳት ስለመድረሱ የትራፊክ ፖሊስ ገለጸ። በድሬዳዋ አስተዳደር ጀሎ በሊና ገበሬ ማህበር በተለምዶ ቢርካ እየተባለ በሚጠራው አካባቢ ሐምሌ 8 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ከ30 ላይ በደረሰው የትራፊክ አደጋ 11 ሰዎች ሕይወታቸው ማለፉን ፖሊስ ገልጿል። አደጋው የደረሰው ከድሬዳዋ ወደ ሐረር ሰው አሳፍሮ በመጓዝ ላይ የነበረ ዶልፊንና ከሐረር ወደ ድሬዳዋ በመጓጓዝ ላይ የነበረ ሲኖትራክ በፈጠሩት ግጭት አደጋው ስለመድረሱ የገለጹት በድሬዳዋ ፖሊስ ጠቅላይ መምሪያ የትራፊክ አደጋ ምርመራ ኃላፊ ዲቪዥን ዋና ኢንስፔክተር ሰዓዳ መሐመድ የአደጋው መንስኤ ከባድ ዝናብ ውስጥ በከፍተኛ ፍጥነት ማሽከርከር ስለመሆኑ ገልጸዋል። የተወደዳችሁ ኢቲቪ ዜና 57ን በቀጥታ በያላችሁበት እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ነው። በዝርዝርና በትንታኔ ወደምንመለከታቸው ጉዳዮች ይሻገራለሁ። የፌዴራል ከፍተኛ ፍርድ ቤት የጉዳዮች አስተዳደር ላይ ውጤታማ ስራዎች ቢሰሩም የክርክር አመራር ወጥነት ላይ ችግሮች እንደሚስተዋሉ የሕግ ባለሙያዎች ይናገራሉ። የከፍተኛ ፍርድ ቤት ቀልጣፋና ተደራሽ የሆኑ የዳኝነት አገልግሎቶችን እየሰጠ መሆኑን ደግሞ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ ገልጸዋል። መሐመድ አልቃድር ዝርዝሩን ይዟል።
የፌዴራል ከፍተኛ ፍርድ ቤት በአዲስ አበባ አምስት ምድብ ችሎቶች እንዲሁም በድሬዳዋና በሐዋሳ በተዘዋዋሪ ችሎቶች ለዜጎች የዳኝነት አገልግሎትን ይሰጣል። ይኸው የዜጎችን በፍትህ የማርካት ኃላፊነት የተሰጠው ተቋም አገልግሎቶችን ለመስጠት የሚያስችሉ ማሻሻያዎችን ስለማድረጉ የሕግ ሙያተኞች ይገልጻሉ።
ፍርድ ቤቱ ያሻሻላቸው ነገሮች ወይም የተሻለ አፈጻጸም ያሳየባቸው ነገሮች ብለን የወሰድናቸው የጉዳዮች አስተዳደር የሚባል አለ። አንድ ጉዳይ እንዴት ይስተዳደራል ማለት ወደ ፍርድ ቤት ከቀረበበት ጊዜ ጀምሮ የቀጠሮ አሰጣጥ፣ የክርክር አመራር፣ ቀጠሮቹ ከዚህ በፊት ረጃጅም ቀጠሮዎች እና የማይገመቱ አይነት ነበሩ። አሁን ቀጠሮቹ አጫጭር ሆነው የሚገመቱና ለሁሉም በሚያመች መልኩ ቀጠሮዎች እየተሰጡ ነው።
ከዚህ በፊት ዳኞች የሚወስኗቸው ውሳኔዎች የሚስተካከሉም ከሆነ በይግባኝ ደረጃ የሚስተካከሉ እንጂ ራሱ ፍርድ ቤቱ የድህረ ፍርድ የሕግ ኦዲት አድርጎ መሻሻል ያለባቸውን ጉዳዮች በመለየት ሂደት እምብዛም አልነበረም።
በዚህ አሁን ኦዲት አካሂደው ውይይት አድርገው ነገሮች እንዲሻሻሉ ማድረጋቸው እኛ አንዳንድ በበጎ ጉዳይ አድርገን ነው የወሰድነው።
ይሁንና በርካታ መዝገቦችን የሚያስተናግደው የከፍተኛ ፍርድ ቤቱ ዜጎች የሚፈልጉትን ቀልጣፋ ዳኝነት ለመስጠት የሚያስችሉትን ሊታረሙ ይገባሉ ያሏቸውን ጉዳዮች የሕግ ባለሙያዎቹ አስረድተዋል።
የክርክር አመራርን በተመለከተ በፍርድ ቤቶቹ አካባቢ ወጥነት የጎደላቸው ነገሮች አሉ። ይሄ ደግሞ ፍርድ ቤቶቹ አንዳንድ ጊዜ ተገማች እንዳይሆኑ ያደርጋቸዋል። ሌላው ምንድነው? አንድ ሰው ወደ ፍርድ ቤት ቀርቦ መዝገብ ሲያስከፍት ትዕዛዝ የሚያወጡ፣ ቀጠሮ የሚሰጡ ሬጅስትራር ዳኞች አሉ፣ ችሎት ጻፊዎች አሉ። እነዚህ ሰዎች ተበታትነው ነው ያሉት። በህንፃ ውስጥ ተበታትነው በተለያየ ቦታ ስላሉ ይሄንን አንድ ሰው አንድ መስኮት ላይ ጉዳዩን መዝገቡን አስከፍቶ ትዕዛዝ ይዞ ቢሄድ የሚል አስተያየት አለን።
በተጨባጭም የሚፈጸሙ የስነ ምግባር ጉድለቶች ስላሉ ከማንም ጉዳይ በላይ ደግሞ ስነ ምግባር ላይ አትኩረው መስራት እንዳለባቸው የወጡ ሕጎች አሉ፣ የወጡ አሰራሮች አሉ። እነዚህ በጥብቅ ካልተተገበሩ እና ተጥሰው ሲገኙ ራሳቸውን ችለው የሚያስጠይቁ መሆናቸውና ስለዚህ የተጠያቂነት ስርዓት ላይ በጀመሩት ልክ አጠናክረው መቀጠል እንዳለባቸው፣ የምስክሮችና ተከሳሾች አቀራረብ ላይ ሰፊ ክፍተት እንዳለ፣ ተደጋጋሚ ቀጠሮዎች እንዳሉ፣ ስለዚህ በዚህ ጉዳይ ላይ እነሱም መስራት እንዳለባቸው አይተናል።
የፌዴራል ከፍተኛ ፍርድ ቤት በዓመቱ በርካታ መዛግብትን እልባት መስጠቱን የሚገልጹት የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ የዳኝነት አገልግሎቱን የሚያሻሽሉ ተግባራት ተከናውነዋል ብለዋል።
እኛ የምንሰጣቸው የዳኝነት አገልግሎት አሰጣጡን በተመለከተ በምን ያህል ጊዜ ውስጥ ነው ጉዳዮቹ እልባት ማግኘት ያለባቸው የሚለውን ለማሳካት የጉዳዮች ፍሰት መመሪያን ተግባራዊ በማድረግ ስንሰራበት የቆየንበት ሁኔታ አለ። ከዛ ውጭ ደግሞ ፍርድ ቤት መር አስማምነትም ወይ ደግሞ court annexed mediation የሚለውን በፍርድ ቤቱ ተግባራዊ የተደረገበት ሁኔታ አለ። በእነኚህ ሁለቱ ሂደቶች ማለት ነው በርካታ የፍትሐ ብሔር ጉዳዮች እልባት የተሰጠባቸው ሁኔታ ነው ያለው። የተጠያቂነቱን በተመለከተ ደግሞ በዳኞች አስተዳደር ጉባኤ በጣም የሚታዩ በርካታ ጉዳዮች አሉ። ግን ምንድነው ባለ ጉዳይ በስነ ምግባር የሚታዩትን ጉዳዮችና እንደዚሁም ደግሞ በይግባኝ ስርዓት የሚስተናገዱትን ጉዳዮች ለይቶ ያለመቅረብ ሁኔታዎች አሉ።
ፍርድ ቤቱ ያሉበትን ችግሮች በተለይም ከቀጠሮ አሰጣጥና ከዳኝነት አገልግሎት ጋር የተያያዙ ጉዳዮችን ለመፍታት እንደሚሰራ ተገልጿል።
በኮምቦልቻ ከተማ በተለያዩ የስራ ዘርፎች የተሰማሩ ወጣቶች የመስሪያ ቦታና የብድር አገልግሎት ባለማግኘታቸው እየተቸገሩ ስለመሆኑ ተናገሩ። የከተማ አስተዳደሩ የስራና ስልጠና መምሪያ በበኩሉ ክልሉ ያሉበት የሰላምና ጸጥታ ጉዳይ ዘርፉን እየፈተነው በመሆኑ የወጣቶችን ጥያቄ ለመመለስ ሲባል የሀብትና የአቅም ልየታ እየሰራሁ ነው ብሏል። ይመራደም።
እነ ወጣት ሙባረክ ኑርዬ በንግድ ማዕከሏ ኮምቦልቻ ከተማ የምግብ ጨው ማቀነባበሪያ ዘርፍ ላይ ተሰማርተው ብዙ ችግሮችን ተቋቁመን በመስራት ውጤታማ እየሆን ነው ይላሉ። ድርጅቱ ከራሳቸው አልፎ ዛሬ ላይ ለ25 ወጣቶች የስራ ዕድል መፍጠር መቻሉንም ገልጸዋል።
እንደ ማንኛውም ስራ ከአጀማመሩ ላይ ትንሽ challenge ነበረው። ግን የተለያዩ challenge ኦች አሉ። እነዛን challenge ኦች በመቋቋም በተለያየ መንገዶች በመጠቀም ገበያውን ለማስፋፋትም ችለናል። የገበያ ትስስራችን አሁን እኛ በጣም በመላ ሀገሪቱ ላይ እየሰፋን ያለ ነው። ይህ ድርጅት እየሰፋ ሲሄድ ደግሞ የመስሪያ ቦታ ይፈልጋል። ድርጅቱ እየሰፋ ሄደ ማለት የሰው ኃይል እየጨመረ ነው የሚሄደው።
ይሁንና እስካሁን ድረስ ባደረጉት ጥረት ለበርካታ ወጣቶች የገቢ ምንጭ ሆነው የስራ ዕድል መፍጠር ቢችሉም ስራውን የበለጠ በማስፋት ተጨማሪ የስራ ዕድል እንዳይፈጥሩ የመስሪያ ቦታና የብድር አቅርቦት ችግር ፈተና እንደሆነባቸው ወጣቱ ይናገራል።
እስካሁን አንዳንድ መጥተው በማየትም በማበረታትም ያደረጉልን ድጋፍ አለ። ግን በፋይናንስም በብድር ፋይናንስም ሆነ በቦታ ላይ እስካሁን ምንም አይነት ድጋፍ አላገኘንም። ትልቁ ለስራችን ማነቆ ይሄንን እሱ ነው። አንዳንድ የፋይናንስ እጥረቶች አሉብን። እሱን የፋይናንስ እጥረት እስካሁን ድጋፍ አላገኘንም። በዋነኝነት ደግሞ የመስሪያ ቦታ ችግር በሰፊው ያጋጥመናል። ካለን የስራ እድል ፈጠራ አንጻርም ስራችን ለማስፋፋትም ባለበትም ለመቀጠል ትልቅ ችግር ሆኖብን ያለው የመስሪያ ቦታ ችግር ነው።
በሌላ በኩልም በማህበር ተደራጅተን በቆዳና ቆዳ ውጤቶች ላይ በመሰማራት ጫማዎችንና ቦርሳዎችን ስንሰራ ቆይተን ነበር የሚለው ወጣት አንተነህ ተሾመ የመሸጫና የምንፈልገውን የብድር አቅርቦት ባለማግኘታችን ሰራተኞችን እስከ መቀነስ ችግር ውስጥ ገብተናል ብሏል።
የብድር አገልግሎት እንዲመቻች፣ ሰርተን ማሳያ የምንሸጥበት ነገሮች እንዲመቻቹ፣ ብዙ ነገሮች መስራት ስለምንችል እነዛን እንድንሰራ አቅም ይፈጠርልን ብለን ጥያቄ ማቅረብ ጀመርን በሂደት እና የብድር አገልግሎት ተመቻችቷል ተብለን ግን የቀረበው የብድር አገልግሎት እዚህ ግባ የማይባል። ከትንሽ ጊዜ በፊት ሰራተኛ በብዛት ቀንሰናል። ወደ 3 ሚሊዮን ብር ፕሮፖዛል አቅርበን እቅድ አቅርበን ጸድቆ ግን 300 ሺህ ብር ውሰድ ማስቲሽ ማምጫ የማይሆን ብር የሚል ሂደት እና ይሄ ካሰብነው አንጻር ጋር ስለማይሄድ ይህንንም ቅሬታ አቅርበናል።
የወጣቶቹን የመስሪያ ቦታና የብድር አቅርቦት ቅሬታ ጥያቄ ያቀረብንላቸው የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊው ይትባረክ ጌታሁን የአማራ ክልል ካለበት ሁኔታ አንጻር በሙሉ አቅም ወደ ስራ ባለመግባታችን የተፈጠረ በመሆኑ በቀጣይ ችግሩን ለመፍታት ይሰራል ብለዋል።
ክልሉ ካለበት ሁኔታ አንጻር ትንሽ የተፍታታ የስራ environment ባለመኖሩ የመስሪያ እና የመሸጫ ጸጋዎችን በአግባቡ አቅማችንን አሟጠን ወደ ስራ ያልገባንበት ሁኔታ እንዳለ እኛም የገመገምንበት ሁኔታ ነው ያለው። ያ ማለት ደግሞ አሁን ላይ በትልቁ ከከተማ አስተባባሪ ጀምሮ እኛም ተቋም እስከ ክፍለ ከተማ ድረስ እየሰራን ያለ ነው። በሰፊው የጸጋ ልየታ እየሰራን ያለ የጸጋ ልየታ እየሰራን ያለ፣ ምክንያቱም አንዱ ኢንተርፕራይዝ ተግዳሮት ሆኖብን ብለው የሚያነሱት የመስሪያና መሸጫ ቦታ መሆኑን በማመን ይህን ትልቅ ስራ እየተሰራ ነው ያለው።
የገንዘብ ብድር ጉዳይም በፍላጎትና በአቅርቦት አለመመጣጠን ችግር አጋጥሞናል የሚሉት የመምሪያ ኃላፊው የወጣቶቹን ጥያቄ ለመመለስ የተዘዋዋሪ ብድርን ከክልሉ እየጠየቅን ነው ሲሉ ተናግረዋል።
የፋይናንስ ድጋፍ የሚፈልጉት ኢንተርፕራይዞች እና የስራ ዕድል ወጣቶች በጣም በቁጥራቸው በጣም ብዙ ነው፣ በዘርፋቸውም ብዙ ናቸው። እኛ ደግሞ በየአመቱ የምንይዘው የመደበኛ የሚሆን ተዘዋዋሪ ብድር በቁጥሩም አነስተኛ ስለሆነ እሱ ያለመጣጣም ነው ያለውን ተዘዋዋሪ ብድር ግን አሰራጭተናል። እንደውም አሁን ተጨማሪ ክልሉን እየጠየቅን ያለ ነው። ምክንያቱም የፍላጎት መጠኑ ከፍተኛ በመሆኑ ተዘዋዋሪ ብድርን እየጠየቅን ያለ ነው። መደበኛ ብድር ግን እሱ ያው እስካሟሉ ድረስ ኢንተርፕራይዞች minimum requirement ኡን የባንኩን የፋይናንስ ተቋሙን አሰራር እስካሟሉ ድረስ እስካሁን ድረስ እየተሰራጨ ነው ያለው። ግን ደግሞ ችግሩ አለ ብሎ መውሰዱ ግን ጠቃሚ ይሆናል ማለት ነው።
በተጠናቀቀው የ2016 በጀት ዓመት በኮምቦልቻ ከተማ ከ16,000 በላይ ለሚሆኑ ወጣቶች የስራ ዕድል መፈጠሩን የገለጹት ኃላፊው የአማራ ክልል ያለበት የሰላምና ጸጥታ ችግር ግን በስራው ላይ እንቅፋት ሆኗል ብለዋል።
በሰቆጣ ከተማ የተገነቡ የመሰረተ ልማት ስራዎች ለሕዝቡ የልማት ጥያቄዎች ምላሽ የሰጡ በመሆናቸው የከተማዋ ነዋሪዎች ተናገሩ። አካባቢያቸው የመሰረተ ልማት ተደራሽነት ችግር ያለበት በመሆኑም ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎች ተጠናክረው ሊቀጥሉ እንደሚገባ ነዋሪዎቹ ጠይቀዋል። በሰቆጣ ከተማ አስተዳደር በ2016 በጀት ዓመትም ከ134 ሚሊዮን ብር በላይ ወጪ የተደረገባቸው 17 ልዩ ልዩ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ዘጋቢያችን ራሄል ፍሬው ተከታዩን አድርሳናለች።
የሰቆጣ ከተማ ነዋሪዎች በከተማው የመሰረተ ልማት ግንባታዎች እንዲከናወኑ ሲጠይቁ ቆይተዋል። ታዲያ በ2016 በጀት ዓመት የህብረተሰቡን የልማት ፍላጎት ያሟላሉ የተባሉ የመሰረተ ልማት ስራዎች በ134 ሚሊዮን ብር ተከናውነዋል። በዚህም ደስታቸውን የገለጹት ነዋሪዎቹ የማህበረሰቡን ችግር የሚቀርፉ ቀሪ የልማት ተግባራትም ተጠናክረው ሊቀጥሉ ይገባል ይላሉ።
ክረምት ሲመጣ መሻገር አንችልም። በጣም ጎርፍ ይሞላል። መሻገር ስለማንችል ማዶ እናድራለን። እዛው ያለነውም የት ገቡ የት ቀሩ እያልን እንጨናነቃለን።
በጣም በጥራት የተሰራ ለዘላለም ለልጅ ልጅ የሚያልፍ የሆነ በመሆኑ በጣም ደስ ብሎናል። ውሃውም ገብቶልን ተሟልቷል። መብራትም አለ ተሟልቷል። አሁን ትንሽ የምንጠይቀው ከዚህ ደርሷል። እቺ ወደዚህ ደግሞ ባጃጅ እንዲገባ መንገዱ ይኸው ሽማግሌ እንዲወርድበት፣ መጫት እንድትመጣ፣ የታመመ እንዲወርድበት እናችን መንገዱ እንድትስተካከል ነው የምንጠይቀው እንጂ በተሰራው ስራ በጣም ደስ ብሎን።
በከተማው የህብረተሰቡን ተጠቃሚነት የሚያረጋግጡ መሰረተ ልማቶችን ለማስፋትና ተደራሽ ለማድረግ እየተሰራ ስለመሆኑ የከተማዋ ከንቲባ አቶ መላሽ ወርቅ አለም ያነሳሉ።
ወደ ሶስት ትልልቅ ድልድዮችን ጨምሮ የስራ እድል መፍጠሪያ ሼዶችን እንዲሁም ደግሞ ከአረንጓዴ ልማት ስራና ከጽዳትና ውበት ስራችን አኳያ የጋራ መጠቀሚያ ሽንት ቤቶችን ጨምሮ የአረንጓዴ ልማት የካናል ግንባታዎችንም ጨምረን ነው እየሰራን ያለ ነው። እነዚህ ፕሮጀክቶች በአጠቃላይ ከበጀታቸውም አጠቃላይ ደግሞ ከተሰጣቸው ጊዜ ገደብና ጥራትም አንጻር ከበርካታ ጊዜያት በኋላ የተሻለ ተብሎ ሊወሰዱ የሚችሉ ስራዎች ናቸው የተከወኑ።
በብሔረሰብ አስተዳደሩ የመሰረተ ልማት ተደራሽነት ችግሮች እንዳሉ የሚያነሱት የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪ አቶ ኃይሉ ግርማይ አስተዳደሩ የመልካም አስተዳደር ጥያቄዎችን ለመቅረፍ እየሰራ ስለመሆኑ ገልጸው የህብረተሰቡን ተጠቃሚነት የሚያሳድጉና ማህበራዊና ኢኮኖሚያዊ ተግባራትን የሚያሳልጡ የልማት ስራዎችን በሰፊው ለመስራትም ጥረት ይደረጋል ብለዋል።
በአገልግሎት ገቢ አማካኝነት እየተገነቡ ያሉ ፕሮጀክቶች ነው። ግን ይሄ ብቻ ነው ማለት አይደለም። ለምሳሌ ሰቆጣ ከተማ አስተዳደሩ በዓለም ባንክ የታቀፈ ከተማ እንደመሆኑ መጠን ዓለም ባንክ መድቦ የሚያሰራቸው በርካታ ፕሮጀክቶች አሉ ከተማ ውስጥ። ለምሳሌ የካናል ግንባታዎች፣ የኮብልስቶን ግንባታዎች እንደዚሁም ደግሞ አነስተኛ ተሻጋሪ ድልድዮችን የመገንባት ስራ እየተሰራ ነው ያለው። ስለዚህ ህብረተሰቡ ይሄንን አውቆ እኔ የምከፍለው ግብር ለህዝብ ነው፣ እኔ የምከፍለው ግብር መልሶ ለራሴ አገልግሎት የሚውል ነው ብሎ አስቦ አሁንም ገቢ በመክፈል ረገድ የአመለካከትና የተግባር ለውጥ ማምጣት አለበት።
የመሰረተ ልማቶቹ መጠናቀቃቸው እንግልታቸውን የሚያስቀር መሆኑን የሚገልጹት ወይዘሮ ዘነቡ በተለይም ወላዶችና ህጻናት ተጠቃሚ ይሆናሉ ይላሉ።
እስካሁን ከኖር ነው ወላዶችን በጣም ተቸጋግረን በሽተኛም በጣም ለመውረድ ይኸው እርጉፋኖች ገና የማይወርዱበት ሰዓት ነው ያለ። አሁን ራሱ ቤት ነው ያሉት። እንዴት ነው ይወረዱ? እስከ ይቺ ድረስ ለመምጣት አይችሉም። እና በዚህ ነው ክረምት ሲመጣ ግን በጣም ነው የምንጨነቀው። ገበሬ በዛው ይቀራል፣ እረኛም በዛው ይቀራል፣ ገንዘብም በዛው ይቀራል። ሀያው ያለነውም እየተጨነቅነ ሀይ ያሉትም እየተጨናነቅነ ነው የነበር ነው። አሁን ግን እንዲህ ብሎ በመሰራቱ በጣም ደስ ይላል።
እንደ ዋግኽምራ የመንግስት ኮሚኒኬሽን ዘገባ ተመርቀው ለአገልግሎት ክፍት የተደረጉት ድልድዮች፣ ሼዶችና የህዝብ መጸዳጃ ቤቶች 134 ሚሊዮን ብር ወጪ ሆኖባቸዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የሁለተኛው ዙር የተፈጥሮ ሳይንስ የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና በዛሬው ዕለት መሰጠት ጀምሯል። የትምህርት ምዘናና ፈተናዎች አገልግሎት ባወጣው መርሃ ግብር መሰረትም የተፈጥሮ ሳይንስ ተማሪዎች ከዛሬ ጀምሮ እስከ ሐምሌ 11 ቀን 2016 ዓ.ም ባሉት ተከታታይ ቀናት ፈተናውን እንደሚወስዱ ተገልጿል። ተማሪዎቹ ፈተናውን እየወሰዱ የሚገኙት በበይነ መረብና በወረቀት ስለመሆኑም ተጠቅሷል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። ኔቶ በሩሲያ ድንበር ጦር የማስፈር እቅድ እንዳለው ተገለጸ። የጀርመኑን የዜና ድረገጽ ደርፔሲንግልን ጠቅሶ ዊወን እንደዘገበው የሰሜን ጦር ቃል ኪዳን ድርጅት ኔቶ ያሰፍራል የተባለው 800 ሺህ ወታደሮችን ነው።